ይህ አውደ ብዕር የተሰኘው ዝግጅታችን ነው።
በዚህ ፕሮግራም ወደ እናንተ ቢደርሱ ያልናቸውን ጽሑፎች በንባብ እናቀርባለን። አውደ ብዕር ሁሌም እሁድ እሁድ ይጠብቁን።
ምንጊዜም ሚዲያ።
ምኒልክና አድዋ የነጻነትና የብዝሃነት ኢትዮጵያ መሰረቶች። አንዳርጋቸው ጽጌ። በአጼ ምኒልክ መሪነት አድዋ ላይ ያገኘነው ድል ብዝሃነታችንን ማትረፍ ብቻ ሳይሆን ሕልውናችንንም ጭምር ያስከበረ ድል ነው። እኛ ኢትዮጵያውያን የጣሊያንን የነጭ ሰራዊት አድዋ ላይ በማሸነፋችን በጥቁር ዘር ላይ ነጮች የደገሱትን ድግስ በማቆም የዓለም ታሪክ ይሄድ የነበረበትን አደገኛ አቅጣጫ አስቀይረናል። መልካም 126ኛው የአድዋ ድል በዓል። ዋንጫችንን ለምኒልክ ከፍ እናድርግ። የዛሬ ኦሮሞነት፣ አማራነት፣ ትግሬነት፣ ሱማሌነት፣ ጉራጌነትና ወዘተ የተረፈው አድዋ ምድር ላይ ኦሮሞው፣ አማራውም፣ ጉራጌውም፣ ትግሬውም እና ወዘተ ደሙን በጋራ አፍስሶ አጥንቱን ከስክሶ ነው። የእምነት፣ የቋንቋ፣ የባህል ልዩነቶቻችን የድክመቶቻችን ምንጭ ሆኖ አድዋ ላይ በጋራ ተሰባስበን ጣሊያንን ማሸነፍ ባንችል ኖሮ ዛሬ ኦሮሞነት፣ አማራነት፣ ትግራዋይነት፣ ሲዳማነትና ወዘተ የሚባል ነገር አይኖርም ነበር። ክርስትና፣ እስልምና፣ ዋቄ ፈታ፣ አክሱም ጽዮን፣ ላሊበላ፣ አልነጃሺ፣ እሬቻ፣ ጨምበላላ፣ ገዳ፣ ቡሄ፣ አሸንዳ፣ አተቴ፣ ሌሎችም በተለያዩ ብሔር ብሔረሰቦች ውስጥ የሚገኙ ድንቅ የእምነት የባህል እሴቶቻችን አይኖሩም ነበረ። የሺህ ዘመናት ዕድሜ ያላቸው የተዋህዶ ክርስትናና የእስልምና ሃይማኖት መትረፍ የቻሉት ክርስቲያኑ ከሙስሊሙ ጎን፣ ሙስሊሙ ከክርስቲያኑ ጎን አድዋ ላይ ወድቆ ነው። እሬቻ የተረፈው እሬቻ ዛሬ በዓል ሆኖ የሚከበረው ኦሮሞና አማራ አንድ ላይ ከሌሎች የሀገሪቱ ሕዝቦች ጋር በጋራ ጣሊያንን አድዋ ላይ ስለሰበሩት ብቻ ነው። የዘመኑ አንዳንድ ደንባራ የኦሮሞ ልሂቃን እንደሚሉን ኦሮሞው አማራውን ወይም አማራው ኦሮሞውን ሰብሮት ቢሆን ኖሮ እንኳን እሬቻ ሁላችንም አንኖርም ነበር። አማራና ትግሬ ብቻቸውን አድዋ ላይ ጣሊያንን ገጥመው ተሸንፈው ቢሆን ኖሮ ኦሮሞነትም አይኖርም ነበር። ዛሬ በኢትዮጵያ ውስጥ በመቶ ሚሊዮኖች ተከታዮች ያሏቸው፣ ታሪክ የራሱን የዘመናት አሻራ ያሳረፈባቸው፣ ከማንነታችን ጋር የተጋመዱ የክርስትናና የእስልምና ልዩ እምነቶች አሉን። አድዋ ላይ ተሸንፈን ቢሆን ኖሮ እምነቶቻችን የኦርቶዶክስ ተዋህዶ ወይንም እስልምና ወይም ዋቄ ፈታ ወይንም ሌላም አገራዊ እምነት መሆኑ ቀርቶ ጣሊያኖች የሚጭኑብን የጣሊያኖች እምነት ብቻ ይሆን ነበር። ከዚያም በታች ተዋርደን ሁሉም ቀርቶ ደሞ ለባሪያ የምን እምነት ተብለን እንደ ውሻ በቤተ እምነት ደጃፍ ላይ እንዳንደርስ እንደረግ ነበር። ስማችን ኦኬሎና አርየት፣ ለሜሳና ጫልቱ፣ ሀጎስና ሀዳስ፣ ሐሰንና ዘይነብ፣ ኃይለ ሚካኤልና ወለተ ማርያም፣ አንበርብርና ተዋበች፣ ዘበርጋና ኬሪያዢ፣ ኤራቶና መፋያት፣ በርጌጎና ጨኪሴ፣ ገቲሶና ሚሸሜ፣ ግሽናና አቸም ወዘተ የሚል ሆኖ የምናገኘው አያቶቻችን በጋራ ብዝሃነታችንን ሲከላከሉ ደማቸውን በማፍሰሳቸው አጥንታቸውን በመከስከሳቸው ነው። ቅድመ አያቶቻችን በጋራ ጣሊያንን መመከት ተስኗቸው ቢሆን ኖሮ ዛሬ ሁሉም የዚህ ሀገር ወንድና ሴት በሙሉ ሰብአዊ ክብራችንን ገፎ በባርነት ሊገዛን ባህር አቋርጦ መጥቶ በነበረው በጣሊያን የባሪያ ገዢ ስም ነበር የምንጠራው።
ወንዱን ከዚህ መልስ ማሪዮ ተብለሃል፣ ሴቷን ደግሞ ከዚያ መልስ ማርጋሪታ ተብለሻል እየተባለ የጅምላ ስም ይታደለን ነበር። ለባርነት በተዳረጉ በሌሎች ሀገሮች ይህ የስም አሰጣጥ ተግባራዊ መደረጉን አንርሳ። ልብሳችን፣ ምግባችን፣ ሙዚቃችን፣ ጭፈራችን፣ ቋንቋችንና ትውፊታችን እንደ ብዝሃነታችን የተዋበና ያማረ ሆኖ መትረፍ የቻለው በጋራ አድዋ ላይ የወደቁ የቅድመ አያቶቻችን የመስዋዕት ልጆች ስለሆንን ብቻ ነው። አድዋ ላይ ተሸንፈን ቢሆን አለባበሳችንም አመጋገባችን አንድ ወጥ የጣሊያን አለባበስና አመጋገብ፣ መልካችንም የጣሊያን ዲቃላ፣ ነጫጭባ፣ ሙላቶ ይሆን ነበር። አድዋ ላይ ተዋርደን ቢሆን ኖሮ ሁላችንም የምንናገረው ቋንቋ ጣሊያንኛ ይሆን ነበር፣ ወይንም ከጣሊያን ጋር ተስማምተው ኢትዮጵያ ላይ የሰፈሩ አውሮፓውያን ጌቶቻችን ቋንቋ ይሆን ነበር። ዛሬ የልዩነትና የመጋጫ ምክንያት አድርገን የምናቀርበው የዘውግ ማንነት፣ የቋንቋ፣ የባህል፣ የዘር ልዩነት ወድሞ ተጨፍልቆ እንደ ሰው በኩራት ሳይሆን ጣሊያን በፋብሪካ ከሚያመርተው ርካሽ የፋብሪካ ዕቃ ወይም በገመድ ጣሊያኖች አስረው በየፓርኩ ከሚጎትቷቸው ውሾች የተለየ ማንነት የማይኖረን፣ ከቢጫው ዘር በታች የተመደብን፣ የመጨረሻ የተዋረድን የዓለም ፍጥረቶች ሆነን እናርፈው ነበር። ያም እድለኞች ከሆንን እንጂ እንዲህ አይነቱ እድል ላይገጥመንም ይችል ነበር። ኢትዮጵያ በብዝሃነት ያሸበረቀችው፣ የኢትዮጵያ ልጆች በቅኝ ከተገዙ የዓለም ሕዝቦች የተለየ ሆነን የተረፍነው፣ ነጭ ከኛ የተለየና የተሻለ ፍጡር ነው ብለን የማናምነው፣ በዓለም አደባባይ አንገታችንን ቀና አድርገን መራመድ የቻልነው፣ የእምነት፣ የባህል፣ የቋንቋና ሌሎችም ብዝሃነታችንን የሚያንጸባርቁ እሴቶቻችንን ማትረፍ የቻልነው በጋራ የቆሙ በጋራ የወደቁ ቅድመ አያቶቻችን ልጆች ስንሆንን ነው። አማራውን የኦሮሞው፣ ኦሮሞውን የአማራው፣ ትግሬውን የጉራጌው፣ ጉራጌውን የትግሬው፣ ሲዳማውን የሱማሌው፣ ሱማሌውን የሲዳማው ልጅ የሚያደርገው የእኛ ቅድመ አያቶች አንዳቸው ለአንዳችን መትረፍ ተያይዘው በጋራ መስዋዕትነት በመክፈላቸው ነው። ምኒልክ በመላው ኢትዮጵያ ወራሊና በኋላም አድዋ ላይ እንዲሰባሰብ የጠራው ሕዝብ ሳይገኝ ቀርቶ ቢሆን፣ ተገኝቶም በወኔና በጀግንነት ሳይዋጋ ቀርቶ ቢሆን፣ የዛሬው የየግላችን የማንነታችን መለያ አድርገን መናቆሪያ ያደረግነው ቋንቋችን፣ ባህላችን፣ እምነታችን የኔ ነው አትድረሱብኝ የምንለው አሰፋፈራችን ያበቃለት ነበር። በ19ኛው ምዕተ ዓመት መጨረሻ ነጮች ለጥቁሮች ዘር የደገሱት ድግስ ምን እንደሆነ በደንብ ለሚረዳ፣ የእኛ ቅድመ አያቶች አድዋ ላይ ተሸንፈው ቢሆን ኖሮ አገራችንን ባህር አቋርጦ ለመጣ ጠላት ማስረከብ ብቻ ሳይሆን እንደ ሰው በዚህ ምድር ላይ መኖራችንም አጠራጣሪ ነበር። የነጮች ህልም በተፈጥሮ ሀብት፣ በመልካም አየር ጠባይና በመሬት ስፋት የታደለችውን አፍሪካ ከውስጧ ነባሩን የጥቁር ዘር አጥፍተው እንደ አውስትራሊያና እንደ ሰሜን አሜሪካ የነጮች መፈንጫ ለማድረግ ነበር። ዓላማቸው ለአውሮፓ ኢንዱስትሪዎች ጥሬ ሀብት ከአፍሪካ መውሰድ አልነበረም። የቅኝ ግዛት ዓላማቸው ጥሬ ዕቃው ፍለጋ መሆኑ ቀርቶ ሰው ማስፈሪያ ፍለጋ ሆኖ ነበር። ስለሆነም ነው እኛ ኢትዮጵያውያን በአድዋ ድል ስንኮራ የሚያይ የጥቁር ዘር በሙሉ እኛም የተረፍነው በእናንተ ቅድመ አያቶች መስዋዕትነት ነው፣ ክብር ለአድዋ ሰማዕታት የሚለን። አድዋ ላይ ቀደምቶቻችን ጣሊያንን ድል በመንሳት ያተረፉት ከብዝሃነታችን ጋር የተያያዙ የየአካባቢያችን ትውፊቶች፣ የታሪክ ቅርሶችና ቋንቋዎች ብቻ አይደለም። እነዚህ የየአካባቢው እምነቶች፣ ትውፊቶች፣ የታሪክ ቅርሶች የሁሉም የሀገሪቱ ሕዝብ ሀብቶች እንዲሆኑ በማድረግም ጭምር ነው። ለወላይታ ወጣት የአክሱም ሐውልት ትርጉም የሚሰጠው ያለሱ ቅድመ አያቶች የአድዋ ምድር መስዋዕትነት አክሱም የጣሊያን እንጂ የትግሬ ሀገር አለመሆኗን፣ ሐውልቱም የኢምፔሪያል ጣሊያን የድል አድራጊነት ምልክት እንጂ የአንድ አፍሪካዊ ሕዝብ የታላቅ ስልጣኔ ማስታወሻ እንደማይሆን ስለሚታወቅ ነው። ሌሎች ከደቡብ እስከ ሰሜን፣ ከምዕራብ እስከ ምስራቅ ያሉ የታሪክ ቅርሶች በሙሉ የአካባቢው ሳይሆኑ የመላው የሀገሪቱ ዜጎች መኩሪያና መመኪያ ቅርሶች ተደርገው የሚታዩት በዚህ logic ነው። ያለ ሁሉም መስዋዕትነት አንዳቸውም አይተርፉም ነበርና ነው። ደግሞ ደጋግሞም በታሪክ እንደታየው የታሪክ ጸሐፊዎችም እንደሚያስገነዝቡን ሀገራትን ሀገር ከሚያደርጓቸው ትልቁና ጠንካራ ኩነት ዋናው የአንድ ሀገር ሕዝቦች ራሳቸውን ከወራሪ ጠላት በመከላከል በጋራ የከፈሉት መስዋዕትነትና በጋራ የሚቀናጁት ድል ነው። አድዋ የዘመናዊት ኢትዮጵያ የሀገር መሰረት የሆነውም ከመሆንም ውጪ አማራጭ እንዳይኖረን ያደረገው በዚህ ታሪካዊ ትርጉሙ የተነሳ ነው። አንዳርጋቸው ጽጌ። ያነበብኩላችሁ እስከዳር አለሙ ነበርኩ።
ይህ አውደ ብዕር የተሰኘው ዝግጅታችን ነው።
በዚህ ፕሮግራም ወደ እናንተ ቢደርሱ ያልናቸውን ጽሑፎች በንባብ እናቀርባለን። አውደ ብዕር ሁሌም እሁድ እሁድ ይጠብቁን።
ምንጊዜም ሚዲያ።